ቆያችሁ? ስለነበረን ጊዜ ሁሉ እግዚአብሔር የተመሰገነ ይሁን። እንግዲህ ያው ቴዲም አስተምሮ ጋሽ ቢሊግራምም አስተምሮ አሁን ደግሞ እኔ ያው እግዚአብሔር ሰጠኝ እናደርጋለሁ። አንድ አገልጋይ ሲናገር የ missionary conference ተደረገና አገልግል ተብሎ በቃ ብዙ ፓስተሮች ያሉበት እና በጣም ትልልቅ እግዚአብሔር አገልጋዮች ያሉበት ቦታ ነው እና excited ሆኖ እግዚአብሔር ለዚህ opportunity ሰጠኝ፣ ስለ ሚሽነሪ ወንጌል እንዴት እንደሚሰበክ በቃ ብሎ በቃ እንትና እየደወለ ሊሄድ ነው ይላል። እና ኮንፈረንሱ ደርሶ አዳራሹ ሁሉ ሞልቶ ሊሰብክ ሲቆም ጋሽ ቢሊግራም ከፊት ተቀምጠዋል። እና እንዴት አድርጌ ነው የማገለግለው አለ። እና እሳቸውም ያው እግዚአብሔር እኮ በሰው ሁሉ ይጠቀማል ብለው encourage አድርገው ታገለገለ ማለት ነው። እና እኔም ወደ አገልግሎቱ ይገባለሁኝ። ስለነበረን የዝማሬ የአምልኮ ጊዜ እግዚአብሔር የተመሰገነ ይሁን። ወደ ትምህርታችን ከመሄዳችን በፊት እንጸልያለን። ከመጸለያችን በፊት ግን ሁለት ነገር መናገር እፈልጋለሁኝ። ከትምህርት ክፍል የመጣ የቤተ ክርስቲያን አደራረግ ማለት ነው። እሱ ምንድን ነው? የ home Bible study አለን። By the way ሁላችንም የ home Bible study አናስገድድም። ሰው ራሳችን ተነሳስተን ግን ብንሄድ ብዙ ስራ ለመሰራት ብዙ ጥረት የተደረገ ነው። ስለዚህ በዚህ ሰዓትም አስታውቃቸዋለሁ፣ የማትሄዱ ሰዎች የቤተ ክርስቲያን ስራ ሁሉ ቴዲም በአመቱ መጀመሪያ እንደነገረን እንደ ቤተ ክርስቲያን ማሰራር የቤተ ክርስቲያን ሁሉ ነገር በ home Bible study ውስጥ ነው የሚሆነው። መተያየቱም ቅድም እንደተባለው መደራረሱም በዛ ውስጥ ስለሚሆን encourage እናደርጋለን። ከዛ ውስጥ ግን ብዙ የሚመጡ ነገሮች የሚታዩ ነገሮች አሉ። አንዱ ለምሳሌ ባለፈው እሑድ አንድ የ home Bible study ሄጄ ነበረ እና seriously በህጋዊ በሆነ መልኩ ሳይሆን አንድ በአንድ at least ለአንድ ሰው ደውለህ ወይም መስክረሃል ወይስ ጠይቀሃል ተባብሎ ይጠያየቃሉ። እና ያላደረጉትም ሰዎች ይቅርታ በደንብ ይቅርታ ጠይቀው ነው በቃ እና good። ስለዚህ we have to የወንጌልን ነገር ዛሬም እንደተነገረው እሱ እናደርጋለን። ዛሬ ግን ይሄን ያመጣሁት ምንድነው ከአንድ Bible study ደግሞ በ6 ወር በተወሰነ ጊዜ ውስጥ አዲስ ኪዳንን ለማንበብ ቃል ገብተዋል እና መልካም መልካሙን ነገር እንደዚህ እያወጣን ያው እንድናደርገው ነው። የሐዋርያትን ስራ እንዳነብ ብለን ነበረ። ከ March ጀምሮ እስከ August ሁሉም የቤተ ክርስቲያን አባል በሙሉ አዲስ ኪዳንን በ6 ወር አንዳንድ ምዕራፍ ሁለት ሁለት ምዕራፍ ተከፋፍለዋል። እታች print out ን መውሰድ እንፈልጋለን፣ ትችላላችሁ። ግን እስከ August ድረስ ብዙ ነው የምትሉ ከሆነም ከዛም በፊት ከጨረሳችሁ ጥሩ። ግን የተዘጋጀ በየቀኑ የሚነበብ አለ። Downstairs ከ media team መውሰድ ትችላላችሁ። ስለዚህ August ላይ maybe ከሽማግሌዎች ነው የምንጀምረው። አነበባችሁ ወይ ብለን እንጠይቃለን እና ሌሎችንም ሰዎች spot check ም ልናደርግ እንችላለን መሀል እየጠራን እና እንደዚህ በአንድ ላይ ሁላችንም ግን እንደ እግዚአብሔር ቃል በምድር ላይ ምን አለ? Do you know ዓለም ሁሉ ያልፋል ይላል እግዚአብሔር ቃል። እውነትም እንደዛ ነው። በዚህኛውም ስርዓት የሚሰራ ለዘላለምም ደግሞ አዲስ ሰማይና አዲስ ምድርን በተባለው ላይ የሚሰራ ሁሉ ስጋ ሲቀር አፈር ውስጥ ከዛ resurrected ሆኖ የዳኑት ሲነሱና ሲሄድ ያከማቸነው ነገር የተማርነው ነገር ሁሉ ከንቱ ሆኖ ሲሄድ የእግዚአብሔር ቃል ግን ለዘላለም ይሄዳል። ስለዚህ እንደ እግዚአብሔር ሰዎች ከዚህ የበለጠ ነገር ስለሌለን seriously ማጥናትና ማንበብ ይኖርብናል። ሰኞ ሰኞ ላይ ስንማር አንዳንድ ጊዜ ፈተና አለ፣ test አለ። አሁን ዮሐንስ ወንጌልን ስናጠና የመጨረሻው ፈተና የዮሐንስ ወንጌልን እያንዳንዱ በሚያነበው መጽሐፍ ቅዱስ ጽፎ እንዲመጣ ነው። ምዕራፍ ሳይኖር verse ሳይኖርበት ገልብጠው እንዲመጡ ፈተና ውስጥ ነው የነበረው። ብዙዎቹ አደረጉ። ከዛም ደግሞ የእግዚአብሔር ቃል ላይ አንድ ንጉስ ሊሆን ሙሴ ሲናገር አንዱ የሚያደርገው ምንድነው? ሕጉን ለራሱ ይገልበጥ። ሰው የእግዚአብሔርን ቃል አውቆ በእግዚአብሔር ፍርሃት ሕዝቡን እንዲያስተዳድር ንጉሱ መገልበጥ አለበት ብሎ ዘዳግም ላይ ይናገራል የእግዚአብሔር ቃል። So ይህንን በምናደርግበት መካከል አንዳንዶች በጣም ብዙ ስለተነኩ አንድ ወንድም በተለይ የአዲስ ኪዳንን ከመጀመሪያ እስከ መጨረሻ በራሱ ተነሳስቶ በቃ ተነክቶ ማለት ነው። ቅድም ንባብ ነው አይደል ያልኩት። ከመካከላችንም የጻፉ ሰዎች አሉ። እንዲያውም ሙሉ Bible ን ሊጨርሰው ትንሽ ነው የቀረው። By now ጨርሶት ይሆናል።
ስለዚህ የእግዚአብሔር ቃል ጥማትና dedication ያስፈልገናልና እሱን እንድናደርግ ልናገር ፈልጌ ነው። ስለዚህ March already ዛሬ ያው 4 ስለሆነ 3 ቀን last week ነበር ማድረግ የሚገባን፣ አላደረግንም። ግን 3 ቀን ስላለፈ ማወቅ ያለብን by now ማቴዎስ ምዕራፍ 6 ላይ መድረስ እንደነበረብን ልነግራችሁ እፈልጋለሁ። ስለዚህ ዛሬ ማቴዎስ ምዕራፍ 6 ላይ መድረስ ስላለብን ያለፈውን ቶሎ ብለን catch up ማድረግ ይኖርብናል ማለት ነው። ሁለተኛ ነገር ልናገር የፈለግኩት ዛሬም እሱን ነው የምናደርገው። በሐዋርያት ስራ ላይ ተኮር የሆነ ነገር ነበረ እስካሁን ስናይ የነበረው። ያው ኮንፈረንሳችንም እየመጣ ነው። እግዚአብሔር ረድቶን ሁሉ ነገር መስመር እየያዘ ነው። የኮንፈረንሱም ሆነ የቤተክርስቲያንን ማካሄድ ለሚቀጥሉት ጥቂት ወራቶች የሚሆነው እያንዳንዱን የአገልግሎት ክፍል encourage ማድረግና እንደ እግዚአብሔር ቃል ማስተማር ነው። So that ሁሉም በፊናው እንዲሮጥ በቃ ለጌታ ክብር እና እንደ እግዚአብሔር ቃል ታጥቀን እንድንሄድ በዛ ላይ ያተኮረ ነገር እንደሆነ፣ ስለዚህ እኛም እንድንዘጋጅ እንድንነሳሳ ይሄንን ለመናገር እፈልጋለሁ። ያው ጊዜ ስላለፈ ተናግሬ ያለው እንጸልይና ወደ ዛሬ ወደ ተዘጋጀበት ሀሳብ እንሄዳለን። እግዚአብሔር አምላካችን ሆይ እናመሰግንሃለን ስለ ማንነትህ፣ ስለ አንተነትህ እግዚአብሔር ሆይ ተመስገን። እንደዘመርነው እንዳንተ ያለ ማንም የለምና እግዚአብሔር አምላክ ሆይ፣ እንዳመለክን እንደሰገድንልህ እግዚአብሔር ሆይ እንዳንተ ያለ ማንም የለምና እናመሰግንሃለን። እንደዚህ ስለሆነልን ጌታ አምላኬ ሆይ ከምሕረትህ የተነሳ ብቻ እግዚአብሔር አምላኬ ሆይ ከጸጋህ የተነሳ ብቻ እግዚአብሔር በፊትህ መሆን ስለሆነ ስለቻለን እናመሰግንሃለን። ቅድስናችን አንተ ነህ። We know ከስጋችን አንዳች መልካም እንደሌለ፣ ኃጢአት የሚታገለን ሰዎች፣ inclination ኣችን ወደ ዓለም የሆነ ሰዎች እግዚአብሔር ነንና we know that። እግዚአብሔር ሆይ የምድር ትግል ያለብን፣ የቤተሰብ ትግል፣ የትምህርት፣ የስራ፣ የኑሮ፣ እግዚአብሔር ሆይ አንተ ግን ረድኤታችን ስለሆንክ፣ ጉልበታችን ስለሆንክ፣ ጉልበታችን ነህ፣ ጽድቃችን ነህ፣ እውቀታችን ነህ፣ ጥበባችን ነህ። እግዚአብሔር ሆይ ጌታ ሆይ more አንተ ያደረክልን ነገር እያየነው ስንመጣ፣ ያንተ ክብር እየተረዳን በእውቀት ስንመጣ፣ እንዴት እኛ አናሳ እንደሆነን እግዚአብሔር አምላክ ሆይ ከምን ጉድ እንዳወጣህን እያወቀን ስንሄድ እግዚአብሔር ሆይ እንዴት ውብ ነው፣ እንዴት ድንቅ ነው ካንተ ጋር እግዚአብሔር አምላክ ሆይ ይህ የዘላለም ደስታ በሕይወታችን ስላለ፣ የመንፈስ ቅዱስ ህልውና ከኛ ጋር ስላለ፣ ቃል የሚያጽናና የሚያበረታ፣ በብዙ መውደቅ መነሳት፣ በብዙ መገፋፋት፣ በተለያየ ነገርም እንኳን ቢሆን ያንተ ድምፅ ስላልተለየን እግዚአብሔር አምላኬ ሆይ ምሕረት ከኛ ጋር ስላለ፣ ኃይል ከኛ ጋር ስላለ፣ መግባት መውጣት ስለምንችል እግዚአብሔር ሆይ ጽኑ መሸሸጊያ ስለሆንከን ጌታ ሆይ እናመሰግንሃለን። ውለታህ ብዙ ነውና ጌታ አምላኬ ሆይ እግዚአብሔር ሆይ እናመሰግንሃለን፣ እናከብረሃለን። ሃሌሉያ። ውለታው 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 በዛብኝ፣ እግዚአብሔር አምላኬ ድንቅ አደረገልኝ። ውለታ በዛብኝ። ውለታው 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 በዛብኝ፣ ናዝራዊው ኢየሱስ ድንቅ አደረገልኝ። ውለታው በዛብኝ፣ እጅግ ብዙ ነው ኢየሱስ ውለታ፣ እንዴት ላመስግነው ይህንን ጌታ። እጅግ ብዙ ነው ኢየሱስ ውለታ፣ እንዴት ላመስግነው ይህንን ጌታ፣ እንዴት ላመስግነው፣ እንዴት ላመስግነው፣ እንዴት ላመስግነው፣ እንዴት ላመስግነው፣ እንዴት ላመስግነው፣ እንዴት ላመስግነው። ጌታ ሆይ ከንግግር ከጊዜም ማነስ የተነሳ እግዚአብሔር አምላኬ ሆይ ብንዘምር ብንውል ብናድር የሚገባሃልና እንደተባለው ጌታ አምላኬ ሆይ ስምህ ከፍ ከፍ ይበል። አሁንም በምንነጋገረው ንግግር አንተ እንድትከብር ጌታ ሆይ ያንተ ነገር convict እንዲያደርገን፣ ቃልህን እንድንሰማ እንድንይዝ፣ መንፈስ ቅዱስ እውነተኛ አስተማሪ ለእያንዳንዳችን እንድታስተምረን እንጸልያለን።
በጌታ በኢየሱስ ስም አሜን። ስለዚህ የምናየው ክፍል አርስቱ ላይ እንደምናየው display ከተደረገ ወይም ቅድም ካያችሁት በጎ ታማኝ ባሪያ የሚል ሐሳብ ነው የምናየው። ታማኝ ባሪያ የሚለውን ሐሳብ ስንመለከት አገልግሎትና መጽሐፍ ቅዱስ ላይ አንድ ሁለት የተለያዩ ቃላቶች አሉ። አገልግሎት ብሎ ብዙ ጊዜ መጽሐፍ ቅዱስ አገልግሎት ይለዋል። አገልግሎት የሚለው ሐሳብ ከዲያቆን ከሚለው ሐሳብ ጋር የሚሄድ ነገር አለ። ከዛ ደግሞ ባሪያ የሚል ሐሳብ አለ። ይገርማቸዋል። የእግዚአብሔር ሰዎች በሙሉ even የኢየሱስ በስጋ ወንድሞቹ የነበሩት ሁሉ ሳይቀሩ ስለ ራሳቸው ማንነት ሲጽፉ የክርስቶስን ማዳን፣ የሰው በኃጢአት መያዝና በመስቀል ላይ የተደረገው የተከፈለውን ዋጋ፣ የእግዚአብሔር ሰውን የመውደዱ ምስጢር ስለማይገባ ስለ ራሳቸው ሲያስቡ የኢየሱስ ክርስቶስ ባሪያ ነበር የሚሉት። ባሪያ ማለት ምንም የራሱ ፈቃድ የሌለው፣ ሐሳብ ምንም ነገር የሌለው፣ ጌታ ያለውን ነገር ብቻ ሐሳቡ ፈቃዱ የሚያደርገው ጌታ ያደረገው ብቻ ነው። አገልጋይ ማለት የራሱ ፈቃድ አለው፣ የራሱ ሐሳብ አለው። So ሐሳቡንና ፈቃዱን ለማድረግ የሚያገለግል ሊሆንም ይችላል። Like አሁን ለምሳሌ እኔ የመስሪያ ቤቴ ተቀጣሪ አገልጋይ ነኝ። መስሪያ ቤቴ ግን ህይወቴ አይደለም። So ሚስቴና ልጆቼን እና የማደርገውን ነገር ሁሉ እግዚአብሔር በሰጠኝ ነገር ለማድረግ ለዛ ሐሳብ ስራ እሰራለሁኝ፣ ደሞዜን ተቀብዬ ያንን አስፈጽማለሁ። አገልጋይ የሚለው ሐሳብ ከመጣበት የግሪክ ቃሉ ራሱ አገልጋይ የሚለው ሐሳብ ይሄንን ያሳያል። So እንደ ክርስቲያኖች እኛ የተደረገልን በክርስቶስ የተደረገልን ነገር አይተን የእግዚአብሔር ቃል የሚመራንና የሚያሳየን እንደ ባሪያ እንድንሆን ነው። በመጨረሻ ላይም ጌታ በፊቱ ስንቀርብ ይህንን ጥቅስ ያመጣሁበት ቦታ በማቴዎስ ላይ ያለው ነው። ማቴዎስ 25 21 ቁጥር ላይ ጌታ በፊቱ እያንዳንዳችን ስንቀርብ በጌታ ፊት ቀርበን ወይ ና አንተ ታማኝ ባሪያ እንባላለን፣ ወይ ደግሞ የማንፈልገው ክፉ ባሪያ የሚል ሐሳብ አለ መጽሐፍ ቅዱስ ላይ። ክፉ ባሪያ ደግሞ የሚለው ከመጀመሪያውኑ ክፉ የነበረ ሳይሆን አንድ ጊዜ ጥሩ አገልጋይ ነበረ፣ ግን ተለማመደና ቤት ውስጥ አገልጋዩ ሳይኖር ሲቀር somehow ነገሮችን በራሱ control ለማድረግ ፈልጎ ወደ ክፋት የሄደ አገልጋይ የሚለውን ሐሳብ እናያለን። እና በጎ ታማኝ ባሪያ ነው። ይህ የአንድ ክርስቲያን ህይወቱን ሁሉ shape የሚያደርግበት knowing የተቀጠረ ቀን እንዳለ በንጥቀት ይሁን በሞት ክርስቶስ ጋር እንደምንሄድ በፊቱ እንደምንቆም ስንቆም ምን እንላለን? ቅድም ወንድም ቴዲ እንዳለው አገልግሎት ማለት እዚህ ጋር ወጥቶ መናገር አለ መዘመር አይደለም። እሱም አገልግሎት ነው። ግን ለህይወታችንም አንድ ሰው ቤቱን ሲሰራ ሲያስተካክል፣ ቤቱን ሲያጸዳ፣ ልጅ ሲያሳድግ ለጌታ ክብር እንደ እግዚአብሔር ፈቃድና ሐሳብ በዚህ ዘመን በዚህ ጊዜ ሆኛለሁ ብሎ ማድረግ ይችላል። ወይም ደግሞ በቃ የተፈጥሮ ነገር ነው ብሎ ማድረግ ይችላል። እግዚአብሔር የሰጠንን ነገር ጌታ ታማኝ የሚለው ቃል ታማኝነቱ ኢየሱስ ለልባችን ለኛ ለህይወታችን ያደረገውን purpose ማድረግና አለማድረግ አይደለም። ስለዚህ እኔ እዚህ ብሆን ሌላ ቦታ ሌላ ሀገር ብሄድ ሁል ጊዜ የህይወታችን መሪ በፊቱ ቆመን ይህንን ጌታ ፊት እንደምንቆምና ምን እንደምንባል ልናስብ ይገባል። አንድ በጣም ብዙ ጊዜ የምጠቀምበት አስተማሪ አለ እና ስለ አገልግሎት እንዴት እንደገባ ሲናገር እሱን mentor የሚያደርገው የነበረው ሰውዬ ነበረ እና ጊዜው አለቀና ወደ ጌታ ሊሄድ ሆነ mentor የሚያደርገው ሰውዬ። እና ሰው በተለያየ መልኩ ወደ ጌታ የሚሄድ ከሆነ ወደ ጌታ ይሄዳል። ነገር ግን ታሞ ነው የሄደው። ብዙዎችም ከኛ መካከልም ታመው ወደ ጌታ የሄዱ ሰዎች አሉ። ያንዳንዱ ጊዜ ወሰደ፣ ያንዳንዱ ፈጣን መሄድ ሁላችንም ግን የምንሄድ ሰዎች አንድ ቀን እንሄዳለን። አሁን ስለ ቢሊ ግራሃም ስለ ጋሽ ቢሊ ግራም ስንሰማ ነበረ። ብዙዎቻችን ስናይ ብዙ ነገር እንዳደረጉ እንመሰክራለን። እግዚአብሔር ግን ትክክለኛውን ነገር ደግሞ የሚያውቅ ማን ነው? እግዚአብሔር ነው። እንዳየነው ግን ከሆነ ጥሩ ምሳሌ የሆነ ህይወት፣ worthy የሆነ life። ሌላም ሰው እኮ ሀብት አግኝቶ ዓለምን ሁሉ አትርፎ ይላል የእግዚአብሔር ቃል። What's the point?
ተጫጩኸን በቃ show off ምናምን አድርጎ ሰው ወደ እንደዛም እንደ ከንቱ ይሄዳል። የህይወት purpose ና ዓላማ ግን እግዚአብሔር በውስጣችን ያደረገውን ነገር በማወቅ ነው። ሰው ይህ አገልጋይ ሲናገር ጥቂት ቀን እንደቀረው ሲያቅ ወደ ጌታ እንደሚሄድ ጠራኝ አለ ሆስፒታል። እና እየሄድኩኝ ያየው ነበረ እና young ወጣት በነበረበት ጊዜ ነው። እንደዚህ ውሃ ነበረ በጠርሙስ፣ ቅዳው አለኝ አለ። የመጨረሻ ቃሉ mentor ያደረገው እና ቅዳው፣ ውሃውን እንደዚህ ቀዳሁት አለ። ጣትህን እዚህ ውስጥ አስገባ አለ። ጣቴን እንደዚህ አስገባሁኝ አለ። እና you see እግዚአብሔር በፈጠረህና በሰጠህ ጊዜ ውስጥ በእግዚአብሔር ቦታ የእግዚአብሔርን ሕዝብና የእግዚአብሔርን መንግስት ለማገልገል ጣትህን እዛ ውስጥ ካደረክ ክብር ይጠብቃል፣ ትረሰርሳለህ። በመጨረሻም ይህንን ቃል እና አንተ በጎ በጎ ታማኝ ባሪያ ተብለህ በጌታ ፊት ዋጋህን ታገኛለህ አለ። ጣትህን አውጣው አለኝ አለ። ጣትህን ያወጣህበት ቦታ ጋር ቀዳዳ አለ ወይ አለኝ። እግዚአብሔር ካሰበልህና እንደ እግዚአብሔር ፈቃድ ከተጠራህበት purpose ውጭ ብትወጣ እግዚአብሔር የሚጎልበት ነገር የለም። እግዚአብሔር ሁል ጊዜ ሙሉ ነው። ጣትህን ግን እዛ ውስጥ ብታደርግ ትረሰርሳለህ፣ ትባረካለህ አለኝ አለ። ስለዚህ እኛም ብዙ ጊዜ ስናስብ ጌታ ከምን እንዳዳነን ነው የምናስበው እንጂ ለምን እንዳዳነን። አሁን ጌታ እኮ እኔ ብቻ በቃ ለማዳን ቢሆን ኖሮ ዳነ ውስድ፣ ዳነ ውስድ፣ ዳነ ውስድ ያደርግ ነበረ። በምድር የመቆየታችን ምክንያት ኃላፊ ነው። ሁሉም ከንቱ፣ ይሄኛው this is not the real, this is not home። ነገር ግን የሚሰራ ስራ ስላለ፣ እሱም ብዙዎች በጎች ከዚህ መንጋ ያልሆኑ የሚመጡ ያለ የሚድኑ ስላለ ነው። ስለዚህ የጌታን ነገር የምናደርገው ሌላ ቦታ ሄደን እንደዚህ ተደራጅተን mission ምናምን ብለን አይደለም። ባለንበት ቦታ እግዚአብሔር በሰጠን በመረጠልን ቤተሰቦች፣ ሀገር፣ የስራ ቦታ የእግዚአብሔርን ነገር reflect የምናደርግ ሰዎች እንደሆነ ልናስብ ይገባል። ይህ የሚሆነው ትክክለኛው motive የኛው ይህ አንተ በጎ ታማኝ ባሪያ የሚለው የሚመጣው በክርስቶስ መስቀል ስር ስንሆን ብቻ ነው። እዛ ጋር ሄደን ከግል ኃጢአታችን ከሚታገለን ስጋ፣ the lust of the eye, the lust of flesh, the pride of life ከሚታገለን በዓለሙን corrupted ከሆነው ነገር ሁሉ deal የምናደርገው personally አይወረስም። ታማኝነት የጌታን ታማኝ የሚለው ነገር የሚወረስ ነገር አይደለም። Deal ግን የሚደረገው በክርስቶስ መስቀል ስር personally እያንዳንዳችን በክርስቶስ መስቀል ስር የምናደርገው ነገር ነው። እዛ ጋር ርክት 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 እዚህ ጋር እንዳለው ረስርሰን ከጌታ ጋር ካለው ነገር ረስርሰን ከዛ በኋላ ለሱ purpose ና ዓላማ የማንወጣ ሰዎች ከሆንን ሰዎች ተከታዮች ነው የምንሆነው፣ ጥቅም ፈላጊዎች ነው የምንሆነው፣ ሙገሳ ተቀባዮች ነው የምንሆነው። የራሳችን የተለያየ ስም ማስጠራት ነገር ውስጥ ልንገባ እንችላለን። ስለዚህ ቅድም እንደዘመርነው በእውነት በዚህ ምድር ላይ በፍጥረት ላይ እግዚአብሔር ሰውን ወዶ ሰማይና ምድር የፈጠረ አምላክ እንደኛ ሰው ሆኖ የእኛን ኃጢአትና አበሳ ልንከፍለው የማንችለውን የተወሰደልንን ከዚህ የበለጠ ነገር በምድር ላይ ምን አለ? የህይወት ዋና ነገር ይሄ ከሆነ የኑሮ pressure ና የሀብት ማታለል የተለያየ ነገር እንዳያደበዝዝብን። The worst place to be is በቃ ዝም ብሎ sit down ያደረገ ህይወት፣ provoked ያልሆነ ህይወት፣ በመንፈስ ቅዱስ በእግዚአብሔር ቃል የማይንቀሳቀስ ለማዳ የሆነ በ negative ለማዳ የሆነ ህይወት፣ lukewarm የሆነ ህይወት በጣም በጣም dangerous ነው። በእግዚአብሔር ቤት ውስጥ አደገኛ ነው። በጣም አደገኛ ስም እንሰጣጥና እንትና አገልጋይ እንትና እንደዚህ ተባብለን አደገኛ የሆነ ውስጥ ግን know that በጌታ ፊት ቆመን ይህንን መልስ እንደምንመልስ ባለፈው ሳምንትም ስንማር ስንጨርስም በመካከልም ምን እናድርግ የሚል ሐሳብ እንደጠየቁ 3000 የሚያክሉ ሰዎች እንደነበሩ ወንጌሉንም የሰሙትን አይተናል። ወንጌል የሚደረሰው ሰው ሳይሆን የመንፈስ ቅዱስ ስራ ነው። መንፈስ ቅዱስ በመጣ ጊዜ ዓለምን ሰውን ስለ ኃጢአት እንደሚወቅስ፣ ዓለምን ስለ ጽድቅ፣ እንደዚህ ደግሞ ፍርድ ብሎ የዮሐንስ ወንጌል ላይ በግልጽ ይናገራል። So እዚህ ጋር መልእክቱ የሐዋርያት ስራ ወይም ደግሞ በትክክለኛው ስሙ I think መንፈስ ቅዱስ የሰራውን ነው የሚናገረው። እዛ ላይ መንፈስ ቅዱስ ስለመጣ ጴጥሮስ በመንፈስ ቅዱስ ስለተናገረ ሰዎች convicted ሆነዋል። 37 ቁጥር ላይ እንደምናየው የሐዋርያት ስራ ምዕራፍ 2 ቁጥር 37 ላይ ይህን በሰሙ ጊዜ ልባቸው ተነካ ይላል። የሰውን ልብ ማን ሊነካ ይችላል ከመንፈስ ቅዱስ ውጭ? እኛ የፈለገ ወንጌል ብተናግረን ብለን ሰዎችን ልናመጣ አንችልም። Convict የሚያደርገው የማዳኑ ስራ የማን ነው? የመንፈስ ቅዱስ ስራ ነው። እኛ አናቅም። እኛ ግን ተናገሩ ስለተባልን እኛም ደግሞ ሰምተን ስለዳንን በሄድንበት ሁሉ ለተጠራንበት መጠራት የሚመጥን ነገር ይዘን መመላለስ ይኖርብናል። ስለዚህ እነኚህ ሰዎች ምን እናድርግ ያሉት ልባቸው ስለተነካ ነው። ይሄ ምን እናድርግ የሚለው በክርስቶስ መስቀል ስር የሚለውን ሐሳብ ለማሳየት ሌላ ተመሳሳይ ቦታ ደግሞ የዮሐንስ ወንጌል ምዕራፍ 6 ላይ ያው ምግብ ከበሉ በኋላ የተለያየ ጌታ ድንቅ ታምራት አድርገው ከበሉ በኋላ ግን እንደዚህ የሚል ይጠይቁታል። 27 ቁጥር ላይ ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ፣ እርሱን እግዚአብሔርን አክብሮታልና። ከኢየሱስ ጋር የተያያዘው። ስለዚህ እንግዲህ የእግዚአብሔርን ስራ እንድንሰራ ምን እናድርግ? The same ጥያቄ ነው አሉት። ኢየሱስም መልሶ ይህ የእግዚአብሔር ስራ እርሱን በላከው እንድታምኑ ነው አላቸው። ስለዚህ የእግዚአብሔር ስራ ወንጌል የሚሰራው አንተ ስትሰራ እኔ ስሰራ ነው። በመስቀሉ ላይ convicted የሆነ ማንነትና የመንፈስ ቅዱስ ፍሬ ያለበት ህይወት የሆነ ይሄ የምንናገረው ነገር በህይወቴ የሚታይ የሆነውን ነገር ይዞ መመላለስ የወንጌሉ ስራ እሱ እንደሆነ እንመለከታለን። እሺ በዛ ውስጥ አራት at least virtue ወይም ደግሞ በአንድ ሰው ውስጥ መገኘት ያለባቸው character ኦች አሉ። At least አራቱን ብዙ በአገልግሎት ቦታ ላይ ስንሄድም ልንሰማቸው እንችላለን፣ ተምረናል። እና እነኚህ ባህሪዎች አሉን ወይ? Integrity I think በአማርኛ ለመተርጎም ሞክሬ ሀቀኛ የአቋም ጽናት የሚለውን ሐሳብ ከጽናት ጋር የተያያዘ ሀቀኛ የአቋም ጽናት፣ principle ህ በመስቀሉ ስር ሄደህ አንተና ጌታህ ብቻ deal አድርገህ ያለው የእግዚአብሔር ቃል principle principle ኤ ነው። መንፈስ ቅዱስ የጻፈው ይህንን ቃል የሚያስተምረኝ principle ኤ ነው ብለን ብቻ የምናደርገው መሆን አለበት። ካለበለዚያ የማንችለውን ነገር እግዚአብሔርን ለማገዝ፣ ኢየሱስን ለማገዝ፣ መንፈስ ቅዱስን ለማገዝ ስንጣጣር ራሳችንን እናገኛለን። እና በዚህ ውስጥ genuine ያልሆነ ነገር ውስጥ ልንገባ እንችላለን። መንፈስ ቅዱስን ስራ ለማሰራት ብዬ መንፈስ ቅዱስን ለማገዝ የሆነ ነገር ምናምን ስፈጠር እገኛለሁ። እሱ መንፈስ ቅዱስ ግን ሕያው የሆነ የዘላለም አምላክ ያጠበን፣ ያነሳን፣ የሚያጥበን፣ የሚያነሳን፣ የሚመራን የእግዚአብሔርን ነገር እናያለን። ሁለተኛ ጥያቄ ደግሞ ልጠይቅ ፈልገው ተጠያቂነት ያስፈልጋል። አዩ በመስቀሉ ስር ስትሆን እንደምትጠየቅ በትልቁ በጌታ ፊት የሰጠውህን አካል ምን አደረግከው ይልሃል እግዚአብሔር። ለምን ተጠቀምክበት? ከሁሉ በላይ የሰጠውህን ጊዜ ምን አደረግከው? ለምን ተጠቀምክበት? Accountability። ይህም ደግሞ ለማድረግ አካሉ የሆነች ቤተክርስቲያን ስላለች በ local ም ባለው ነገር we have to be ተጠያቂ። ሰው ሁሉ ተጠያቂ መሆን አለበት። ምንም ጠያቂ ጌታ ብቻ ነው። ሁሉም አገልጋይ ተጠያቂ መሆን አለበት። As a person accountable የምንሆንበት የምንጠየቅበት፣ ይህንን ነገር አደርጋለሁ ብለህ ነበረ፣ ይሄ እንደዚህ እንደዚህ ጌታ ብሎኛል፣ እኛ ደግሞ ጌታ ብሎኛል ብዙ እንናገራለን እና ብለህ ነበረ፣ ምን አደረግከው? በሁሉም ነገር። ከዚሁም ደግሞ ታማኝነት ጌታም እዚህ ጋር ተናግረዋል። ና አንተ ጎበዝ ሰራተኛ ነው እንዲያለው ታማኝ ነው ጌታ የሚያው። ታማኝ የሚለው ደግሞ ለክርስቶስ ክብር ለሌላ አይደለም፣ ለጌታ ለኢየሱስ ክርስቶስ ክብር ብቻ፣ ለመንግስቱ ክብር፣ ለቤተ ክርስቲያን መንጻት፣ ለቅዱሳን መታነጽ የሚሆን በታማኝነት የተሰጠንን የእግዚአብሔርን ቃል በታማኝነት፣ የተሰጠንን የእግዚአብሔርን የአገልግሎት ስፍራ በታማኝነት የምናደርግበት እንደሆነ ይሄም ከመስቀሉ ስር ነው። ሌላው ነገር ግልጽነት፣ በጣም ግልጽነት። ከኛ ምንም መልካም ነገር እንደሌለ ስላወቅን ስለተረዳን፣ እሺ ሰው መስቀሉ ጋር deal ካልተደረገ still የሆነ የሆነ ይመስለዋል። መስቀሉ ጋር ግን ሄዶ እንዴት ማንነቱን ጌታ ራስህን በራስህ መያዝ ካልጀመርክ ወይም የመንፈስ ቅዱስን ድምፅ መስማት ከረሳህ የሆንክ የሆነ ነገር የሆንክ ሊመስልህ ይችላል። ግን በመስቀሉ ስር የሚሆን ሰው ሁል ጊዜ እግዚአብሔር ኩላሊትን የሚመረምር ልብን የሚመረምር አምላክ ስለሆነ በምህረቱ ልጅ አሁን አንዳንድ ያጠፋና ወይም ልጅም ያጠፉና እንዳይነቃባቸው የሆነ ነገር ያደርጋሉ። እኔም ልጅ ሆኜ እንደዛ ያደርገናል። አሁንም እናደርግ ይሆን ይሆናል። ግን እያወቅን እንኳን gently ነው like ለማስተካከል ይህንን ለምን አደረግከው አላደረግኩም ምናምን ሲል ቀስ ብለን በአንድ ጊዜ እኮ አምተን ዱብ ብለን ላስደነግጠው እንችላለን። ነገር ግን gently፣ መንፈስ ቅዱስ is gentle። ጌታ ሚስጥረኛ ነው። ወረት አያውቀው ጌታዬ ዘላለም ሚስጥረኛዬ የልቤን አጫውተዋለው ገበናዬን አሳ። እንደዛ የለመደ ሰው ግልጽ ነው ቢሆን ኃጢአተኛ ነው ቢባል የሆነ ነገር ካጠፋም of course አጥፍቻለሁ፣ ጌታ ግን በምህረቱ በጸጋው ያነሳኛል ብለን እንሄዳለን። So እነኚህን ባህሪያት ወይም ደግሞ እነኚህን ነገሮች የምናገኘው በእግዚአብሔር መስቀል ስር ነው። እነኚህ አገልጋይ ተብለው በአገልግሎት ክፍል ውስጥ ለገቡት ሰዎች ሳይሆን ለሰው ሁሉ፣ ዛሬ አዳዲስ የመጣችሁ ሰዎች ብትሆኑ የክርስቶስ ለእናንተ ለእኛ ያደረገውን purpose በማወቅ ለእሱ surrender በማድረግ እነኚህን ነገሮች develop አድርገን የምናሳያቸው ነገሮች መሆን፣ እነኚህ ነገሮች የትም አይገኙም፣ በእግዚአብሔር ቤት ውስጥ ነው። So እንደ ቤተ ክርስቲያን ለሕዝብም የሚጠቅም ለሀገርም የሚጠቅም ነገር እነኚህ character ኦች ያላቸው ሰዎችን ማፍራት የቤተ ክርስቲያን ስራ እንደሆነ የመንፈስ ቅዱስ ስራ እንደሆነ እናያለን። So የታማኝነቱን እግዚአብሔርን ታማኝነት በዚህ ውስጥ እናያለን። በብዙ ፈተና ውስጥ በዓለም ሳላችሁ መከራ አለባችሁ ያለ እግዚአብሔር ቃል። This is not home እና we are in battlefield። ኢያሱ መጽሐፍ ላይ ሰኞ ሰኞ ኢያሱን ነው የምናጠናው። ከዚህ አሁን ከምለው ሀሳብ ጋር የተያያዘ እናያለን። Like እንዴት እግዚአብሔር ለአብርሃም የገባውን ተስፋ ቃል ኢያሱ፣ የኢየሱስ ስም the same ነው፣ አሻግሯቸው እንዴት እንዳሸነፉ ድል እንዳደረጉና እንደወረሱ የሚለውን ሀሳብ ነው የምናየው። በዛ ውስጥ ግን አሁን ከምለው ነገር ጋር ተሳስተዋል፣ ተታትለዋል። ከዚህ በፊትም ይቅርታ አንድ ጊዜ። ነገር ግን ከእንደገና ተመልሰው ወደ እግዚአብሔር ፈቃድና ሀሳብ የሚመለሱት headquarter ኣቸው ጌልጌላ ነው የነበረው። ጌልጌላ መጀመሪያ ሊገቡ ሲሉ ጌልጌላ ማለት ማንከባለል ማለት ነው። ስለዚህ የኃጢአትን የግብፅን ባርነት የነበረው የተለማመደውን ነገር ሲገረዙ ተንከባለላቸው። So they venture out ይሄዳሉ። አንዳንድ ቦታ የሚያስፈራ ቦታ አምስት ነገስታት እግዚአብሔር ያመጣባቸዋል። እንደዚህ እግዚአብሔር ይራቸዋል፣ ይዋጋሉ። ሲጨርሱ የት ነው የሚመጡት? ሮጠው ጌልጌላ ዘንድ ጌልጌላ ቁጭ ብለው ከእንደገና ምሪት ይመጣል። ምሪት ሲመጣ ይወጣሉ። እንዳለ ሰራዊቱ ይህንን ነው የሚያደርገው። ሰው እንደ ታማኝ አገልጋይ በየጊዜው የእኛ ጌልጌላ በክርስቶስ መስቀል ስር check ተንበርክከህ check ታደርጋለህ። Headquarter ኣችን የክርስቶስ መስቀል ስር በክርስቶስ ዙፋን በክብር ባለው ጌታ ፊት ተንበርክከን check የምናደርግበት እንሆናለን። ይህንን ስናደርግ ነው passion ይመጣበታል። በእርግጥ ጌታ የማይገባንን የእኛን ኃጢአት የእኛን ቁጣ በመስቀል ላይ ለመውሰድ ያንን አትኩረን በምናይበት ጊዜ passion በውስጣችን ይኖራል። This is the passion። በዚህ passion ነው የእግዚአብሔርን ነገር ማድረግ የምንችለው። በእንደዚህ አይነት አሁን በጠራኋቸው character ኦች ይገርመኛል። መጽሐፍ ቅዱስ ላይ እግዚአብሔር ራሱ የመሰከረላቸው ሶስት ሰዎች አሉ። በጸሎት ሌላ ቦታ ላይም እንደዚህ ኤርምያስ 15 ላይ I think ሙሴና ሳሙኤል ብሎ እግዚአብሔር ራሱ የሰው ስም ጠርቶ እንደ ምሳሌ መጥተው እንኳን ቢጸልዩ እንደ ጸላይ ይጠራሉ ሙሴና ሳሙኤልን። ግን ሕዝቅኤል ላይ ስንመለከት ሕዝቅኤል 14:14 ላይ በግል ሕይወቴ የማጠናው መጽሐፍ ሕዝቅኤልን ነው እና እዛ ላይም በጣም ገርሞኝ ነው የማየው። ሕዝቅኤል ላይ ሶስት ሰዎች እግዚአብሔር ይጠራል። የሕዝቅኤል የጠራበትን አጠራር ለማሳየት briefly ቶሎ ልንገራችሁ። ሕዝቅኤል በሁለተኛው ምርኮ ጊዜ ሶስት ምርኮ ነው ወደ ባቢሎን የሄዱት። የመጀመሪያው ጉዞ ላይ ዳንኤል ሄደዋል። ሁለተኛው ጉዞ ላይ ሕዝቅኤል ሄደዋል። ሶስተኛው ጉዞ ላይ ቤተ መቅደሱ ፈርሶ እንዳለ ህዝቡን ይዘው እንደሄዱ እናያለን። So ሕዝቅኤል በሁለተኛው ጉዞ ላይ ነው የሄደው። ሕዝቅኤልና ዳንኤል teenager ኦች በነበሩበት ጊዜ ኤርሚያስ በቤተ መቅደስ ውስጥ ያገለግል ነበረ። ስለዚህ more or less የኤርሚያስ ተማሪዎች ነበሩ ሕዝቅኤልና ዳንኤል ብንል ላንሳሳት እንችላለን። መጽሐፉ ግን እንደዛ አይልም። ግን በዚህ ጊዜ ውስጥ ለ70 ዓመት እግዚአብሔር ህዝቡን እንደሚወስድ፣ ለእናንተ የማስበው ሐሳብ በጎ ፍጻሜ ያለው የምንለው እኛ በቃ በሌላ መልኩ ነው። እግዚአብሔር ይህን ቃል ግን የመጣላቸው በምርኮ እየሄዱ ወደ ምርኮ ታስረው ወደ ምርኮ እየሄዱ ዲሲፕሊን እያደረግኳችሁ ነው መልሳችኋለሁ እያለ ነው እግዚአብሔር የሚናገረው። So ሕዝቅኤል በዚሁም ሂደት ውስጥ የነበሩበት ጊዜ ውስጥ ኤርሚያስን የሚቃወሙት ነቢያት ነበሩ። በምርኮም ከሄዱ በኋላ እዛ እግዚአብሔር በ2 ዓመት ወደ ኢየሩሳሌም ይመልሰናል፣ እግዚአብሔር እኮ already 70 ብሎ ተናግረዋል ብለው የሚናገሩ ነቢያቶች ነበሩ። ሕዝቅኤል እዛ ሄዶ በሁለተኛው ምርኮ ሄዶ አይሰሙህም፣ ከነሱ የባሰ የነሐስ ግንባር አደርግሃለሁ፣ አንተን ጠንካራ አደርግሃለሁ፣ ተናገር ብሎት እግዚአብሔር እየተናገረ ነው። ምዕራፍ 14 ላይ የእስራኤል ሽማግሌዎችን 8 የተለያየ ቦታ ያደረጉትን በደል የጣዖት አምልኮ ያሳይና ባሪያውን ሕዝቅኤልን ሊያጽናናው የሚሆነውን ነገር ሊያሳየው ምዕራፍ 14 ላይ ሽማግሌዎች መጥተው ይላል። እስቲ ምዕራፍ 14 እናውጣና ሕዝቅኤል ምዕራፍ 14 ላይ እንደዚህ ይላል። ከ12 ጀምሮ አነበዋለሁ። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ ምድር በማመጽ በእኔ ላይ ኃጢአት ስትሰራ እኔ እጄን ስዘረጋባት የእንጀራዋን በትር ስሰብር ራብን ስሰድባት ሰውን እንስሳውንም ከእርሷም ሳጠፋ እነዚህ ሶስት ሰዎች ኖህ፣ ዳንኤል፣ ኢዮብም ቢኖርባት በጽድቃቸው የገዛ ነፍሳቸውን ብቻ ያድናሉ ይላል ጌታ እግዚአብሔር ብሎ ይናገራል። ሰው እግዚአብሔር justice የተሞላበት አምላክ ስለሆነ even እነኚህ ሰዎች ቢመጡ ብሎ ሶስት ጊዜ ደግማቸዋል። ከእንደገና እነኚህ ሰዎች እንኳን ቢኖሩ እንደዚህ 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 ቢኖር እነኚህ ሰዎች እንኳን ቢኖሩ ራሳቸውን ልጆቻቸውን እንኳን አያድኑም፣ ለራሳቸውን ብቻ የግል ነገር እንደሆነ የጌታን ነገር ይናገራልና እነኚህን ሶስት ሰዎች እግዚአብሔር ለሕዝቅኤል ጠርቶ ኖህ፣ ዳንኤል እና ኢዮብ ተብለው እንደ ጻድቃን የእግዚአብሔር በእምነት የሚገኘውን ጽድቅ እንዳገኙ ብሎ ይናገራል። ስለ ኖህ ስንመለከት በእነኚህ ባልነው ነገር በታማኝነት በሆነው ነገር ስንናገር አስቡት፣ ኖህ ወደ 100 ዓመት እሺ ሰብኳል። ወደ 100 ዓመት ግን በ100 ዓመት ውስጥ አንዳንድ ጊዜ እኛ ራሳችንን beat እናደርጋለን። I think guilty conscience እንዲኖረን እናደርጋለን። ወደ genuine ወደ ሆነው flow እንዳንሄድ ጌታን የተቀበለ መስክሬ ጌታን የተቀበለ ሰው የለም። ቅድም እንዳልኩት እኛ ስራ ምንድን ነው? የሚያድን ማን ነው? የሚጠራ ማን ነው? መንፈስ ቅዱስ ነው። እና ኖህ 100 ዓመት ሰብኮ 100 ዓመት አካባቢ ሰብኮ አንድ ሰው አልዳንም። ታማኝነቱ ግን ለማን የነበረው? ቅድም ስናገር እንደነበረው ለእግዚአብሔር ነው። So አንተ የራስህን ነገር እኔ የራሴን ነገር በጌታ ፊት ልጠብቅ እንጂ ስራው የማን ነው? የእግዚአብሔር ስራ ነው። ስለዚህ ያንን ትተን ከዛ ወጥተን ስንደናበር፣ እኛም ስንደናበር፣ ሌላውም ነገር ተበላሽቶ ወደ እንደሚገባን ሳንሆን ጊዜ ያመልጠናል። ነገር ግን እያንዳንዳችን ማስተዋል ያለብን ምንድን ነው? በጌታ ፊት ያለንን ነገር deal ማድረግ ነው። Continuously እዚህም ቢነገር የምናደርገው ነገር ሁሉ ወደዛ ለመሄድ እንደሆነ እናያለን። በዚህ ውስጥ ደግሞ የሚመላለስ ሰው የጌታን ነገር ስለሚያውቅ ለምን ብዙ ሺህ አይኖርም፣ whatever አይኖርም፣ እግዚአብሔር የሰጠውን ነገር በመዘጋጀት ያደርጋል። መዘጋጀት እንበል፣ መዘጋጀት በሉልኝ። ይዘጋጃል። በኖህ ጊዜ ዝናብ አልነበረም። ዘፍጥረትን ሰኞ ሰኞም ስናጠና እንደ mist ነው የነበረው። Mist ስል ጤዛ፣ እንደ ጤዛ ነገር ነው የነበረው። የኖህ ጊዜ ነው እና ኖህ ዝናብ ይዘንባል እያለ ሰው የሚናገረው እንደዚህ ጥፋት እንደሚመጣ ሲናገር he's crazy፣ ምንድን ነው ዝናብ እንዴት ውሃ እንዴት ከሰማይ ሊመጣ ይችላል ነበረ የሰዎቹ አመለካከት። ኖህ ግን እግዚአብሔር የተናገረውን ነገር ስለሰማ እየሰበከ ይዘጋጃል፣ መርከብ ይሰራ ነበረ። ስለ ኖህ እምነት ስንናገር ዕብራውያን ላይ ብንገልጥ ዕብራውያን ምዕራፍ 11 ላይ እንደዚህ የሚል ነገር እንመለከታለን። ዕብራውያን ምዕራፍ 11 ቁጥር 7 ላይ ስለ ኖህ ሲናገር እንደዚህ ይላል። ብዙ የእምነት ሰዎች እንደሚናገረው የአንዳንዶቹ እንዲያውም ይገርመኛል። Like ታሪካቸውን ስናነብ ፐ ፐ ፐ የምንለውን እግዚአብሔር አይጠራውም፣ በእምነት ብሎም አይጠራውም። እዚህ ጋር እግዚአብሔር የሚጠራው የሆነ እግዚአብሔር ያየው የዘላለም ሐሳቡን ክርስቶስን የሚያሳየውን purpose ያደረገላቸውን ነገር ሲጠራ እንመለከታለን። ስለ ኖህ እንደዚህ ይላል። ኖህ ገና ስለማይታየው ነገር ተረድቶ እግዚአብሔርን እየፈራ ቤተሰቦቹን ለማዳን መርከብን በእምነት አዘጋጀ። ምን አደረገ? አዘጋጀ። ጌታ ይመጣል። እየተዘጋጀን ነው ነገር ወደዛ ነው የሚሄደው። Is that the reality? የመነጠቅ ነገር ከሆነ እንደ ክርስቲያን የምንጠብቀው እየተዘጋጀ ነው ወይ? ኖህ እየሰበከ ቤቱን እያዘጋጀ ነው የነበረው። እንደዛም በማድረጉ በዚህም ዓለምን ኮነነ። ቅድም ወንድማችን ሲነግረን እንደነበረው እግዚአብሔር ያደረገውን እየሰራ መርከብ እየሰራ ነው ዓለምን የኮነነው። በእምነት የሚገኘውን ጽድቅ ወራሽ ሆነ ይላል። So የኖህን ስንመለከት ዓለምን እንደኮነነ እነኚህ የክርስቲያን ጠላት እነኚህ ሶስት ሰዎች ኖህ፣ ዳንኤል እና ኢዮብ። ኖህ የዓለምን ነገር deal እንዳደረገ እናያለን። ዳንኤል more ከስጋ ጋር ያለውን ነገር deal እናደርጋለን። ኢዮብ ከሰይጣን ጋር deal ያደረገውን ነገር እናያለን። ስለዚህ ኖህ ዓለምን እንደኮነነ መዘጋጀት የሚለውን ሐሳብ እንመለከታለን። ስለ ዳንኤል ስንመለከት ዳንኤል ከ royal family ነው የነበረው። የእግዚአብሔርን ዘላለማዊ ነገር ስላወቀ ለእኛ በክርስቶስ መስቀል ስር እንዳልኩት ቅድም deal ስላደረገ እይታው በምድራዊ ማንነቱና በሀገር ባለበት even በቤተ መቅደሱ ያለው ነገር ምሳሌያዊ እንደሆነ የእግዚአብሔርን ዘላለማዊ ሐሳብ ስለተረዳ psychologically ም depressed ሳይሆን ባቢሎን መንግስት መጥቶ የሚያምነውን ቤተ መቅደስ የእግዚአብሔርን ቤተ መቅደስ ረግጦ ሲያደርግ ከእስራኤላውያን ይልቅ የባሱ አመፀኛ ህዝቦች የባቢሎናውያን ህዝቦች እግዚአብሔር ለመቅጣት ስለተጠቀመባቸው መጥተው የነገስታት family ውን አይኑን አውጥተው እንደገደለ እንደ ባቢሎናውያን እንዳደረጓቸው በሰንሰለት አስረው እንደወሰዷቸው ይሄ ሁሉ ዳንኤልን አልነካውም። ዳንኤል የሱ principle ቅድም አንደኛ integrity ወይም ደግሞ ሐቀኛ አቋም ጽናት ያልኩት ሐሳብ ላይ የእግዚአብሔርን ዘላለማዊ ነገር ስላየ እነኚህ ነገሮች ሁሉ እንኳን አልነኩትም። ምክንያቱም ጊዜያዊ እንደሆነ ስለተረዳ፣ የሚመጣ ነገር እንዳለ ስለተረዳ ለዚሁ መንግስት ታማኝ ሆኖ ዳንኤል እንደዛ እስከሚያገለግል የእግዚአብሔርን ፈቃድ እስከሚያደርግ ለነገስታት እስከሚመሰክር ድረስ እግዚአብሔርን ፈቃድና ሐሳብ በምሳሌ ያለውን ነገር እንዲያደርግ ራሱን እንደገዛ ከእግዚአብሔር ቃል ጋር በጾም በጸሎት ራሱን ገዝቶ ቤቱን የሚመላለስ እንደነበረ ሰው እንመለከታለን። ያው እኔም ስሜ ዳንኤል ስለሆነ ሕፃን እያለሁ ደብረ ዘይት ስሜ ዳንኤል ሆኖ ይሄ ዳንኤል በቀን ሶስቴ ነበር የሚጸልየው ብዬ በልጅነት ማለት ነው እንግዲህ ሽንት ቤት እየገባሁ በቀን ሶስት ጊዜ ጸልይ ነበረ እና እግዚአብሔር ያየዋል። Anyway ግን ምንድነው እላችሁ ፈለግኩት የተሰጠ ሰው እንደነበረ እናያለን። በዚህ ውስጥም ደግሞ ራሱን ስላስገዛ ጊዜ ስለሰጠ እኛ busy ነን እንላለን። እንግዲህ ዳንኤል ምን አይነት busy ሰው ሊሆን ይችላል? እንግዲህ ሀገር ነው የሚመራው። በዚህ ውስጥ ግን ዲሲፕሊን ሆኖ እንደሄደ ራሱ እንደገዛ እናያለን። በዚህ ውስጥም ደግሞ እግዚአብሔር መገለጥ እንደሰጠው እናያለን። Revelation የዘመናትን ሁኔታ የዓለም የሚሆነውን ነገር እኛን እንኳን ያለንበትን ዘመን አልፎ በራእይ ያለውን ነገር ሁሉ ዳንኤል ምዕራፍ በተለይ ምዕራፍ 9 ላይ እዛ ወደዛ ከሄድን አንወጣም በዚህ time ባለው ነገር። ስለዚህ ወደ ራእይ ያለውንም ነገር እግዚአብሔር ያሳያል። ለእኔ ለዳንኤል፣ ለእናንተ፣ ለልጆቹ እኩል እኩል በእግዚአብሔር ፊት ለተንበረከከና ጌታ ላለ ሰው ለሕይወታችን ብቻ ሳይሆን የሚመጣውን ነገር ሁሉ እግዚአብሔር ያሳየናል። ሁሉን ነገር የምናየው ከላይ ይሆናል። ማለት ኢትዮጵያውያን ብንሆን፣ ኤርትራውያን ብንሆን፣ ወይም ሌላ ዜጋ ብንሆን የሚሆነውን ነገር even እንኳን በሀገር የሚሆነውን ነገር እንደ ዳንኤል የምናይ ሰዎች እንሆናለን። ማለት ከዛ ነገር ውስጥ ወጥተን በእግዚአብሔር ዘላለማዊ እይታ የሚሆነውን ነገር እናያለን። በዛ ውስጥ ህዝብ እንዴት እንደሚድን፣ እንዴት መልካም የሆነ ነገር ለህዝብ እንደሚሆን የምናደርግ ሰዎች እንሆናለን እንጂ በምኞት ብቻ ምንም አይሆንም። አንዳንድ ሰው sincere ሊሆን ይችላል ስለ ሀገርም ባለው ነገር፣ ነገር ግን sincerely wrong ሊሆን ደግሞ ይችላል። በየዋህነት በጎ ነገር ብቻ ማየት የትም አያደርስም። ነገር ግን የእግዚአብሔር ዘላለማዊ እውቀት ያለበት sincerity ወይም ደግሞ የዋህነት ብዙ ስራ ይሰራል። በጣም ብዙ ስራ ይሰራል። ስለ ቢሊ ግራም ቅድም ስናይ ነበር አይደለ? እንዴት እንደዳኑ እሳቸው የዳኑበት አገልግሎት አንድ በቃ እግዚአብሔር የሚጠቀምበት I think እንግሊዛዊ ነው፣ ሚሽነሪ ነበረ እና እሱ በሚያገለግልበት ጊዜ በጣም ብዙ ሰው ይድን ነበረ እና ቢሊ ግራም የነበረበት ጉባኤ ላይ ጌታ ሊቀበል ሰው ሚሽነሪው ሲሰብክ ጌታን ብትቀበሉ ሲባል የተነሳው ቢሊ ግራም ብቻ ነው። እና ሰውየው በጣም አዝኖ ምንድነው ጌታዬ ሆይ ብሎ በጌታ ፊት አሁን ስላችሁ እንደነበረው አይነት ሰው የሚመረምር ሰው ስለነበረ በጌታ ፊት ተንበርክኮ ሲጸልይ በቢሊ ግራም ውስጥ ነው በቃ ብዙ ህዝብ የሚድነው ብሎ ለዛ ለሚሽነሪ እግዚአብሔር ነገረው። ፍሬውንም ደግሞ እኛም at least አይተናል። ስለዚህ እግዚአብሔር የሚያደርገውን እኛ ስለማናቅ እግዚአብሔሮች ስላልሆነን እግዚአብሔር ነው ሁሉ አዋቂያችን እሱ ነው። እሱ ያለንን ነገር ስናደርግ ግን ምን ያውቃል? አሁን እኛ እዚህ ስንጸልይ ከኛ መካከል ትልቅ ነገር የሚያደርግ ከልጆቻችን መካከል እግዚአብሔር purpose አድርጎ ያነሳለት ሰው ይኖራል። እኛ ግን እዚህ ራሳችንን እያለን ልንል እንችላለን። ታማኝ ሆነን በጌታ ፊት ግን ልንጸልይ እግዚአብሔር በስራ ላይ ነው ብለን ልናይ ይገባል ለማለት ፈልጌ ነው። ሶስተኛው ሐሳብ የኢዮብን ነው የምናየው። ኢዮብ እንደምናየው እንዴት ሰይጣን በእግዚአብሔር ፊት ሆኖ የኢዮብ እንዴት እንደተፈተነ የኢዮብን ሐሳብ እንመለከታለን። ብዙ ሳልናገር ብዙ ጊዜ ኢዮብን ሳጠና ያየሁት ሚስጥረ ኢዮብ ብዬ የኔ አባባል ነው። እሺ ከሌላ ቦታ አይደለም። የኢዮብ ሚስጥሩ ምንድን ነው? አሁን እነኚህ ሰዎች እንዳየነው ማለት ነው የእግዚአብሔርን ቃል እያጠናው ምንድን ነው ኢዮብ እንዴት እንዲህ አይነት ሰው ሊሆን ቻለ ብዬ ሳጠና ኢዮብ ምዕራፍ 23 ላይ this is it፣ እቺ ናት ሚስጥሯ፣ የኢዮብ ሚስጥሯ። የኢዮብ እንደዛ አይነት ሰው እግዚአብሔርን የሚፈራ ሰው ሆኖ ወይም የእግዚአብሔርን ፈቃድ አድርጎ ያደረገ ሰው ሆኖ የሄደው በዚች ምክንያት ነው። ኢዮብ ምዕራፍ 23 ከቁጥር 10 ጀምሮ አነባዋለሁ። የአማርኛችን በትክክል አልተረጉሞም፣ የእንግሊዝኛውን እነግራቸዋለሁ። ግን በአማርኛው እናንብበው። እንደዚህ ይላል፣ የሚሄድበትን መንገድ ያውቃል፣ ከፈተነኝም በኋላ እንደ ወርቅ እወጣለሁ። እግሬ ወደ እርምጃው ተጣብቀዋል፣ መንገዱንም ጠብቄአለሁ፣ ፈቀቅም አላልኩም። ከከንፈሩ ትእዛዝ አልተመለስኩም። የአፉን ቃል በልቤ ሰውሬአለሁ። ሚስጥሯችን ናት። የአፉን ቃል በልቤ ሰውሬአለሁ እያለ ይናገራል። በእንግሊዝኛው የያዝኩት ትርጉም እንደዚህ ይላል። Almost Most እንግሊዝኛ እንደዚህ ነው የሚናገረው። 12 ቁጥር ላይ ነው ሚስጥሩ። I have not departed from the commandment of his lips. I have treasured the words of his mouth more than my daily food. He is a billionaire። በዘመናችን ቢሆን በጣም ሀብታም ሰው ነው ኢዮብ። ግን በኢዮብ አስተሳሰብ ውስጥ ከሀብቱና ካለው ቀን በቀን የሚያገኘው ከምግቡ የበለጠ ምንድን ነበር የሚያከብረው? ምኑን አክብሮ ነበር የያዘው? የእግዚአብሔርን ቃል። እንደዛ ስላደረገ ነው ኢዮብ እንደዚህ አይነት character ሊኖረው የቻለው። So በኢዮብ ህይወት ውስጥ የምናየው restoration ያለን እግዚአብሔር double restore እንዳደረገው፣ double restoration በኢዮብ ህይወት ውስጥ እንደመጣ እናያለን። እዛ ሕዝቅኤል 14 ላይ ያለውን ሐሳብ፣ መጨረሻ ላይ ያለውን ሐሳብ ተናግሬ ጨርሳለሁ። ሕዝቅኤል 14 ላይ እነኚህን ሰዎች እግዚአብሔር ጠርቶ ለሕዝቅኤልን ለማጽናናት በተለይ መጨረሻ ላይ የሚናገረው የእግዚአብሔርን ባህሪ የሚያሳይ በጣም በጣም እኔ በዚህ ጥናቴ ነው ይህንን ነገር ያየሁት። እውነት ለመናገር ሰው በጣም የሆነ ድንጋጤ ገብቶብኛል በዚህ በሆነው ነገር ማለት ነው። አንደኛ መጽሐፍ ቅዱስ ላይ ስንመለከት፣ የእግዚአብሔር ሰዎችን ስንመለከት ጥቂት ቦታ ነው እግዚአብሔር በሕልውና ውስጥ ያለውን ነገር ሰዎች ሊያዩ ችለው እንደ እያሉ ጻፉት። ዘጸአት ምዕራፍ 19 20 አካባቢ ክብሩ እንደተገለጠ፣ ድምፁን ህዝቡ እንደሰማ፣ እንደበሉ፣ የእግዚአብሔር ክብር እንደተገለጠ ይናገራል። ሌላው እዚህ ጋር ነው። ሕዝቅኤል ምዕራፍ 1 እና 8 ላይ ሕዝቅኤልን ያሳየዋል እግዚአብሔር ላለው ለአገልግሎቱ ላለው ነገር። ዳንኤልንም እንደዚህ ምዕራፍ 7 8 አካባቢ እንደዚህ ዳንኤልም ያያል። ሌላ የሚያየው ራእይ ላይ ስንሄድ ነው የምናየው። ራእይ ላይ ስንሄድ ዮሐንስ ደግሞ ምዕራፍ 4 ቅድም እንደተነበበልን ቦታ ጋር ለዛም ሲመለከት እናያለን። So የሚያዩት ነገር የእግዚአብሔር ዙፋን ፊት ሰው ሁሉ ሲቆም ምንድነው? ስጋና ደም አሁን እንኳን በእግዚአብሔር ፊት መቆም አይችልም። በፊቱ ተደፋው ነው የሚሉት እና ወይ ዳሶ ወይ እጁ ነክቶኝ መንፈሱ ገባብኝ አቆመኝ ነው የሚለው። እግዚአብሔር የዘላለም አምላክ፣ ስሙን እኛ ልንጠራው የተፈቀደልን፣ ቃሉን ልናነበው የተፈቀደልን እግዚአብሔር በምህረቱ ፍቅር ስለሆነ ስለወደደን ነው። እግዚአብሔር ታላቅ አምላክ ነው። እግዚአብሔር በዘላለም ክብር ውስጥ ያለ አምላክ ነው። ይህንን ሐሳብ አንድ የሆነ ብልጭታ ነገር እዚህ ጋር መጨረሻ ላይ ይናገራል። የሚሆነው ነገር እንደ አገልጋይ ሕዝቅኤልም የሚሆነው ነገር ግራ ገብቶት ነው። እኛም ግራ እየተጋባን በምንሄድበት በአንዳንድ ነገሮች ጳውሎስም በብዙ ግራ መጋባት እንሄዳለን ምናምን ብሎ ይናገራል። That is the reality። ሙሉ እውቀት የለንም። አንድ ነገር ግን እናውቃለን፣ ልጆቹ እንድንሆን እግዚአብሔር እንደሰጠን፣ እሱን ስናየው እሱን እንመስለዋለን እንደሚለው ሰው ሕዝቅኤል ላይ መጨረሻ ላይ እንደዚህ ይላል። ከእስራኤል ሕዝብ አመፀኛ ከሆኑት መካከል ቅሬታ አመጣለሁ ይላል። ቅሬታው negative ነው። Like ለመዳን አይደለም። ምን ያህል ሰው እንደተበላሸ፣ ባህሪያቸው ምን አይነት ከንቱ እና against እግዚአብሔር እንደሆነ ሊያሳየው ብሎ ማለት ነው። ቁጥር 32 ጀምሮ እንደዚህ ይላል። ነገር ግን እነሆ የሚያመልጡና ወንድ ሴቶች ልጆችን የሚያመልጡ ይቀሩልሃል። እነሆ ወደ አንተ ይወጣሉ፣ አንተም መንገዳቸውን ስራቸውን ታያላችሁ። በኢየሩሳሌም ላይ ስላመጣሁት ክፉ ነገር ሁሉ ስላመጣሁባትም ነገር ሁሉ ትጽናናላችሁ። ስለዚህ ባህሪያቸው ስድ የወጡ ልጆች የሆነውን ነገር አይታችሁ እግዚአብሔር ዲሲፕሊን እያደረኩ፣ የፍቅር ነገር ነው የሚናገረው። ዲሲፕሊን እያደረግኩ ነው፣ ከ70 ዓመት በኋላ እመልሳችኋለሁ እያለ ነው የሚናገረው። ሰው ግንና የሚቀጥልና 23 ላይ መንገዳቸውንና ስራቸውን ባያችሁ ጊዜ ያጽናናችኋል፣ ያደረግኩባትንም ሁሉ በከንቱ እንዳላደረግኩኝ እንዳደረግኩባት ታውቃላችሁ ይህን ይላል ጌታ እግዚአብሔር። So የሚሆነውን ያለውን ነገር እግዚአብሔር ዲሲፕሊን እያደረገ እንደሆነ ይናገራል። So touch አደረገኝ የምላችሁ ነገር ምንድን ነው? እግዚአብሔር አንዱ ባህሪውን ሲገልጥ ልጁ ላይ የሰውን ሁሉ ኃጢአት አድርጎ፣ የእኔን የአንተን የእያንዳንዳችን ኃጢአት አድርጎ ልንቀበለው፣ ሊያነሳ፣ ሊያጥበን፣ purpose ሊሰጠን፣ ህይወታችንን ሊያሳምረው፣ ለምድራዊውም ለሰማያዊውም ብሎ እግዚአብሔር የሚያደርገውን ነገር ሁሉ አድርጎ ሰው በጣዖትና በአምልኮ ሲመላለስ፣ by the way ጣዖት አይደርሰንም እንዳትሉ፣ የአንደኛ ዮሐንስ ምዕራፍ መጨረሻ ላይ ልጆች ሆይ ከጣዖት ተጠበቁ ብሎ ይናገራል። Like leisure ሞሌክ ማለት ነው። በዓል ስለ እውቀት ማለት ነው።
Mammon፣ money፣ ገንዘብ ማለት ነው። እነኚህ ነገሮች በህይወታችን አሁን እንኳን ሊሰርጹብን ይችላሉ። ስለዚህ ነው ተጠበቁ የሚለው። ሰው እግዚአብሔር ይህን ሁሉ ካደረገ በኋላ ሰው እምቢ ስላለ እግዚአብሔር በትዕግስቱ ሲመለስ ሲጠብቅ የሚለው ባህሪ ያሳያል። እየጠበቀ ነው እግዚአብሔር። ይህ የዘላለም አምላክ እግዚአብሔር በትዕግስቱ እየጠበቀ ነው። ጌቴሰማኒ ጋር ስንመጣም እንደዚህ ጌታ ይህ ነው ሰዓቱ ደርሶት ተጨነቀ። የደም ላብ አላበው። ከመጨነቁ የተነሳ እንደ ሰው ደም ስሩ ፈነዳ እና የደም ላብ የተንጠባጠበ እንደኛን ወይም እኛ አይተን ያለ ነው ከሐዋርያቶቹ ጋር ተኝተናል። ሰዓቱ ደረሰ፣ ጸልዩ ሶስት ጊዜ። ሰው ምን ለጥ ሰማይና ምድር አትኩራ ሁሉ የሚያየው ነገር እየሆነ ሰው ምንድነው በቃ በራሱ ደክሞኛል ብሎ እንደሆነበት፣ ኢየሱስ ግን መልካም ነው። ያው ጸለየልን፣ ተጨነቀልን። ስለዚህ እንደዛ ስለሚሆን እንዳንጨነቅ ሰላሙን እንደሰጠን እናያለን። Still ግን ኢየሱስ እየጠበቀ ነው። He is እየጠበቀ ነው። በተለይ በተለይ ራእይ ምዕራፍ 15 መጨረሻ ላይ የመጨረሻው ፍርዱ በቃ እግዚአብሔር ጠብቆ ጠብቆ እነኚህ ሁሉ የሚያመጣቸው ለዲሲፕሊን የሚያመጣቸው ነገሮች ለሰው ለመመለስ ጊዜ እየሰጠ ሲሰጠው ነው። መጨረሻ ላይ በቃ የእግዚአብሔር ፍርድና ቁጣ የመጨረሻው ጽዋ የጽዋዎቹ ቁጣ የመጀመሪያዎቹ seal ሲከፈት አለ፣ ትራምፔት ሰባት ትራምፔት አለ። ጽዋዎቹ የመጨረሻው ፍርድ በቃ እግዚአብሔር ሙሉ የሆነው ፍርድ ሊሆንና ነገር ሁሉ ሊያልቅ ሲል ራእይ ምዕራፍ 15 ላይ መጨረሻ ላይ ምዕራፍ 16 ላይ ሰባቱ መላእክቶች ከቤተ መቅደስ ወጥተው በምድር ላይ ሰባቱን የመጨረሻውን ፍርድ እንደሚያደርጉ ይናገራል። ምዕራፍ 15 መጨረሻ ላይ ይህ እንደዚህ የሚል ቃል እንመለከት። ይሄ ከመሆኑ በፊት ማለት ነው። አዎ ዮሐንስ ራእይ ብዬ የዮሐንስ ወንጌል አውጥቼ 16 ነው። ዮሐንስ ራእይ ምዕራፍ 15 መጨረሻው ላይ ስለ እግዚአብሔር ነገር የሚናገረውን part ነው የፈለኩት። እንደዚህ ይላል። በእግዚአብሔር ሕልውና በቤተ መቅደስ ውስጥ 8 ቁጥር ከእግዚአብሔር ክብር ከኃይሉ ጢስ በመቅደሱ ሞላበት። የሰባቱ መልአክ ሰባቱ መቅሰፍት እስኪፈጸም ድረስ አንድ እንኳ ወደ መቅደስ ይገባ ዘንድ አልቻለም ይላል። እግዚአብሔር ለብቻው ራሱን አገለለ። Compassionate የሆነ አምላክ፣ ሩህሩህ የሆነ አምላክ የሚያደርገውን ነገር ሁሉ ትዕግስት ሰጥቶ ሲሆን ሰው ይጠፋ ዘንድ ዓለም ትጠፋ ዘንድ የእግዚአብሔር ፍቃድ በፍጹም አይደለም። So እግዚአብሔር to that extent ሰባቱ በቃ የመጨረሻው ደርሶ ሲደርስ ይሄ ሆነ። So በዚህ ውስጥ እንደዚህ ከሆነ ያለው ነገሩ እኛ ዛሬ በ passionate የእግዚአብሔርን ዘላለማዊ ነገር ልናደርግ ልንነቃ እንደሚገባን እንደ ወንድም encourage እንደ ቤተ ክርስቲያንም ልንሰራ በዚህ እይታ በዘላለማዊ እይታ በዘላለማዊ ኩል በተኳለ አይን እንድንመላለስ እግዚአብሔር ይርዳን። እንጸልይና ጨርሳለሁ። እግዚአብሔር የዘላለም አምላክ ሆይ እናመሰግንሃለን ስለ ማንነት፣ ስለ አንተነት። ይህ የአንተ ህልውና ህያው ቃልህ ስለሚል እግዚአብሔር አምላክ ሆይ ያንተን ማንነት እንደሚናገር እንደሆነ ዛሬም እኛ እግዚአብሔር አምላክ ሆይ ዝንጉዎች አንሆንም፣ ባርኮታችንን እንቆጥራለን። እግዚአብሔር አምላክ ሆይ ምሕረት ነውና ጸጋ ነውና እግዚአብሔር አምላኬ ሆይ እናመሰግንሃለን። በዚህ ሰዓት እግዚአብሔር አምላኬ ሆይ ዛሬ በዚህ ቦታ የመጡ በኢንተርኔትም ለመጀመሪያ ጊዜ የሚያዩ ሰዎች ካሉ convict የምታደርግ አንተ ነህና አይናቸውን ወደ አንተ እንዲያደርጉ የአንተ ድምፅ እንዲሰማቸው ወደ ውሳኔ እንዲንበረከኩና በልባቸውም አንተን እንዲቀበሉ ይህ እንዲሆን እግዚአብሔር አምላኬ ሆይ እንጸልያለን። ወደዚህ መምጣት ያለባቸው እግዚአብሔር አምላኬ ሆይ እንዲመጡ እግራቸው እንዲፈጠን እንጸልያለን። እግዚአብሔር አምላኬ ሆይ እኛም እንደ ቤተክርስቲያን ሁላችንም ደግሞ ማድረግ ባለብን ነገር ሁሉ ተቀባዮች እንድንሆን የፍቅርን የምናሳይ ጌታ አምላኬ ሆይ የምንጠይቅ እንደሆን በሰጠህን ምን ጊዜው አጭር እንደሆነ በማወቅ የተሰጠህን ጊዜ በአግባቡ እንድንጠቀም ያንተ ረድኤት ከኛ ጋር እንዲሆን እንጸልያለን። እግዚአብሔር ሆይ ሕዝብህን የሚዋጋ እግዚአብሔር አምላኬ ሆይ የዚህ ሀገር system የመናፍስታት አሰራር፣ የሰው አሰራር በጌታ በኢየሱስ ክርስቶስ ስም ከሕዝብ ላይ የተነሳ እንዲሆን በኢየሱስ ስም እጸልያለሁኝ። ከአንተ ማንነትና ከአንተ ፍቅር የተነሳ፣ በመስቀል ላይ ከተደረገው ከክርስቶስ የመስቀል ስራ የተነሳ እግዚአብሔር አምላኬ ሆይ መጽናናት፣ ፈውስ፣ መጠንከር፣ መበርታት፣ ጤና፣ መሳካት እንዲሆን ለሕዝብ ጸልያለሁኝ። ስንወጣ ባለንበት ቦታ፣ በምንሄድበት ቦታ፣ በትምህርት ቤት፣ በስራ፣ በቤት፣ በሁሉ፣ በንግግራችን፣ በስልክ በምናደርገው ነገር ሁሉ የጸጋ ቃል የምንናገር፣ የህይወት ቃል የምንናገር፣ ያንተን የዘላለማዊን ምስጢርና ያንተን የዘላለማዊ ሐሳብ፣ በመስቀል ላይ የተደረገውን መልካም ዜና የቀመስነውን ምህረት አለ፣ እንደኔ ኃጢአተኛ የሆነ ሁሉ ኑና ኃጢአተኞች ሁሉ ምህረት ተቀበሉ፣ እኔም ኃጢአተኛ ነኝ ተቀብያለሁ ብለን የምስራቹን ቃል የምንናገር፣ ሰዎችን ወደ እውነት የምናሳይ፣ በባህሪያችንም ያንተን ነገር የምናደርግ እንድንሆን ጌታ ሆይ እንጸልያለን። በሳምንቱ ባለው በሚደረገው ሁሉ እግዚአብሔር አምላኬ ሆይ ለጸሎት፣ ያንተን ቃል ለማጥናት፣ ማድረግ ያለብን ለማድረግ፣ time ኣችንን እንዴት manage ማድረግ እንዳለብን መንፈስ ቅዱስ እንድትመራን እንጸልያለን። ገንዘባችንን እግዚአብሔር የተዘበራረቀብንን እንዴት መስተካከል እንደሚችል፣ እንዴት ነገርን በአግባብ መጠቀም እንደምንችል እንድታስተምረን እግዚአብሔር አምላኬ ሆይ እንጸልያለን። ስራ ለሚፈልጉ ወንድሞችና እህቶች እግዚአብሔር አምላኬ ሆይ ለአንተ ክብር እንደሚሆን እግዚአብሔር አምላኬ ሆይ ስራ በር እንዲከፈትላቸው እንጸልያለን። በትዳር መካከል እግዚአብሔር ሆይ ፍቅር እንዲበዛ፣ መስማማት እንዲሆን እግዚአብሔር አምላኬ ሆይ ለባል discernment እንድትሰጥ እግዚአብሔር አምላኬ ሆይ ለሚስት discernment እንድትሰጥ እግዚአብሔር አምላኬ ሆይ እንደዚሁም ልጆቻችንን እንደሚገባ እንድናሳድግ፣ በልጆቻችን ላይ ያለውን purpose ና ዓላማ ያንተን ማወቅ እንድንችል ማስተዋል እንድትሰጠን፣ discernment እንድትሰጠን፣ ማድረግም መጸለይም እንድንችል እንድታደርገን እግዚአብሔር ሆይ እንጸልያለን። በዚህ ሁሉ ልትመጣ ያለ ጌታ የምንጠብቅህ ለአንተ ክብር፣ ለመንግስት መስፋት፣ ለቤተ ክርስቲያን መንጻት እንዲሆን በስምህ ጸለይን። በጌታ በኢየሱስ ስም አሜን።
እሺ፣ እግዚአብሔር እናመሰግናለን። ጌታ ይባርክ ዳኒ።
አሜን።
የመጨረሻ ቅድም ማስታወቂያ በደንብ አልተነገረም። በዚህ በቦርዱ በሳምንቱ ያሉን ፕሮግራሞች በሙሉ እንዳሉ ናቸው። የወንጌል አገልግሎት ግን የምስክርነት ሳምንቱን ሙሉ በቤታችን በመስሪያ ቤታችን በሙሉ እንድንመሰክር ነው ማለት ነው። የዚህ ሳምንት እግዚአብሔርን እናመሰግናለን። ጌታ ኢየሱስ ይባርካችሁ። በሰላም ሄዱ።
አሜን።
ዛሬ ሻይ ቡና የለም እታች። እሺ።